ያለው የሚሸጥ ነገር ጥራ።
ካሜራ፣ በጣም ምርጥ ካሜራ አለ።
ለነገሩ በእኛ ጊዜ መብራትም ይጠፋ ነበር።
Really?
አዎ፣ መብራት።
ሆን ብላችሁ surprise ለማድረግ ነው?
አይደለም፣ ይጠፋል። ውሃም የቧንቧው ውሃም ይጠፋ ነበር።
Really?
አዎ።
So ምን ያህል ጊዜ፣ I mean ለአንድ ደቂቃ እንኳን ጠፍቶ ምናምን ይቆያል?
አይ፣ ሳምንትም ይሄዳል። አዎ።
አንድ ሳምንት ሙሉ። So ያ ሁሉ የአራዳ ቅዳሜ ጨዋታ ፕሮግራሙ ሳይታጠቡ ነበር የሚቀረጹት?
መታጠብ እንኳን ደርሰን እንታጠባለን። ባይሆን ሌሊት የምንጠብቃት ይከብደን ነበር። እንዲህ አይናችንን አድርገን ነው መጣች ብለን። አዎ፣ ሌሊቱን እንጠብቃት ነበር።
እንደዚህ አይነት dedication እኮ አሁን ጠፍቷል። አሁን ላይ እኮ አይገኝም።
አዎ፣ አሁን ምን ቀልድ አለ? አሁን እኮ ቀልድ የለም።
አንዱ ከስራ ወጥቶ ነው አሉ፣ ሰሞኑን ከስራ ወጥቶ ወደ ቤት እየሄደ ብስጭት ብሎ ታክሲ ምንድን ነው ምንድን ነው ምንድን ነው እንደዚህ በመብራት አይናችን ሊያጠፉት ነው እንዴ? ምንድን ነው ይሄ ሁሉ የመብራት ጋጋታ ምናምን አለ። ከኋላ ለካ አንድ ባለድርሻ አካል ነበር። ምን ቢለው ጥሩ ነው? ለውጡን እንድታዩት ብለን ነው።
እሙዬ፣ አንቺ እሙዬ፣ ምን እሺ፣ አይሰማም እንዴ? እንዳትወልቂ ያምርብሻል።
የሚገርም ነው። በጣም በጣም። So ያኔ ኑሮ ራሱ እንዴት ነበር እዛ በእናንተ ጊዜ? ወጣትነቱ አለ።
አዎ፣ በእኛ ጊዜ ኑሮ ገንዘብ በወረቀቱ ነበረ። አይተህ አታውቅም ይሆናል።
No way! እሱ ላይ ደርሷል ሰው።
አዎ፣ በወረቀት ነበረ። እንደውም ትንሽ ስለሚጣበቅ እንዲህ እንዲህ በምላሳችን በምራቃችን እንዲህ እያደረግን ነበር የምንቆጥረው። ገንዘቡን እንቆጥራለን። በጣም ነው ያው በጣም ከባድ ነበር። አይተህ አታውቅም አንተ ገንዘቡን አይደል?
አይ፣ በፍጹም አይቼው አላውቅም። ሰው ለምንድን የምትልሱት?
ይጣበቃል፣ ራሱ ብሩ ይጠባበቃል፣ ይያያዛል።
ተያይዞ። My God!
እንዲህ መላስ አለብህ። በጣም በሀብታም ከሆንክ እንዲህ የሚል ሰውም ቀጥረህ count መቆጠርም ትችላለህ።
ክቡራትና ክቡራን፣ it's so crazy። ገንዘብ ብር የሚልስ ሰው ይቀጠር ነበር በነሱ ጊዜ። የሚልስ ብር ማለት
ሰላም ማዘር፣ የሜሮን እናት ኖታ?
አዎ ነኝ።
የልጆ ፍቅረኛ ነኝና የልደቷ ቀን መች እንደሆነ እንዲነግሩኝ ነበረ። በ29 ነው በ30 የተወለደችው?
በ29።
አመሰግናለሁ ማዘር።
ለልደቷ ምን ልታደርግላት አስበክ ነው?
ያው ትንሽ ፕሮግራም አስቤያለሁ። ኬክ አዘጋጅላታለሁ። ከዛ የሆነ ውድ ስጦታም ያሰብኩት ስጦታ አለ።
ልጄ፣ ውድ ስጦታ ከምትሰጣት ብሩን ስጠኝና እኔ ጤፍ ልሸምትበት።
ምን?
ጤፍ ልሸምትበት።
ልደቱስ?
አንድ ቀን ኬክ ከምትበላ አንድ ወር እንጀራ ብትበላ አይሻላትም? ሁሌ አንተ ጋር ስትመጣ ተርባ ነው የምትመጣው። ምን አይተሃት አታውቅም? አስተውላት አታውቅም?
ይደክመኛል ነው የምትለኝ? እኔ ደከመኝ ነው የምትለኝ?
ድካም አይደለም ረሃብ ነው። አብራችሁ በልታችሁ የተረፋችሁን ራሱ ለድሃ ሰጠዋለሁ ብላ takeaway አርጋ ይዛ የምትመጣው ለእኛ ነው።
እንደዛ አይመስለኝም ነበር።
ነው ልጄ፣ ኬኩን የምትገዛበትን ብር ስጠኝና እኔ ጤፍ ልሸምትበት። ከዛ በኋላ ስሟ የተጻፈበት እንጀራ አጋግርላታለሁ።
እሺ።
አይደለ?
በጣም በህይወቶት በጣም ማመስገን አለቦት።
አዎ።
ሰው ስለ ምግብ ካነሱ አይቀር ያኔ ምን ነበር የሚመገቡት? ምን ነበር የሚበሉት?
እኔ ያው ቀይ ወጥ ምን ከመሰለ ከጤፍ እንጀራ ጋር አዘወትር ነበር።
Really?
አዎ።
ጤፍ እንጀራ እርሶ በልተው ያውቃሉ?
አዎ፣ የጤፍ እንጀራ በእኛ ጊዜ እንደዚህ እንዳሁኑ ትንሽ የነበረ ጀሶ የምትቀላቀለው እንጂ የኛ ቆንጆ የጤፍ እንጀራ እንበላ።
Dang. የእውነት ጤፍ በአይኑ አይቶ ያውቃሉ?
በልቼ አውቃለሁ እያልኩ በእኛ ጊዜ አፈርፍረን በልተነዋል፣ አድርቀን በልተነዋል።
እንጀራውን?
አዎ፣ በነጭ በጥቁር ብለነዋል።
የጤፉን።
የጤፍ።
By the way ክቡራትና ክቡራን ተመልካቾቻችን፣ እንጀራ በጤፍ ማለት ጤፍ የሚባለው ሰብል አሁን ላይ ማዕድን ሚኒስቴር በመስታወት አስቀምጦት እጅግ ውድ ሆኖ የሚጎበኝ ሰብል ነው። ጸሎታችን ራሱ የዓመት እንጀራችን ስጠን ሆኖ ተቀይሯል እኮ እርስዎ በልተውታል ከማየት አልፎ።
እኛ በልተነዋል።
አንዱ ሲጠጣ አድሮ ነው አሉ፣ ነጋበት። ጠዋት ላይ ከመሸታ ቤቱ ሲወጣ ፀሐይ ወጥቷል። ኧረረረረ እሾህንማ በሾህ ነው ብሎ ቀጠለበት መጠጣቱ። ረፋድ ላይ ሞባይሉን አውጥቶ የሌሊት ጥቅል አይገዛም። መስሪያ ቤቱ ራሱ ሊምረው መሰለ። በቀትር የሌሊት ጥቅል ሸጠለታ።